ገባችሁ? የጎንደር ሙስሊም ሞት ሞቴ ነው፣ የጎንደር ሙስሊም የላኢላሃ ኢለላህ ገመድ ያስተሳሰረው ወንድሜ ነው ስትሉ የነበራችሁ የት ገባችሁ? ወለጋ ላይ የሚሞተው የወሎ ሙስሊም እሳ እሱ ጋር ትስተሳሰሩ? የላኢላሃ ኢለላህ ገመድ የተዘረጋው ጎንደር መሬት ላይ ብቻ ነው? ውሸታም አስመሳዮች። ለጎንደር ሙስሊም አዝናችሁ አይደለም፣ ከብሔሩ ጋር ጥላቻ ስላለባችሁ ብቻ ነው። የት ገባሽ? ተክቢር እያለሽ ስታወሪ ስታለቅሽ የነበርሽው እውነት አሞሽ ነው? ተሰምቶሽ ነው ወይስ ፖለቲካ ጡዞሽ ነው? አስመሳይ፣ መርጦ አልቃሽ፣ ውሸታም።
ሰላም እንዴት ናችሁ? ምንም ሰላም የለም ማለት ነው። በሀገራችን እየሆነ ያለው ነገር በጣም ከእለት እለት እያስጠላበት እየመጣ ነው ማለት ነው። ለምን እንደሆነ አላውቅም። ሀይ ባይ ያጣ ሀገር ሆኗል አሁን ላይ ስናየው፣ አብሶም በአማራ ላይ የሚደረገው ነገር ማለት ነው። እዚህ ጋር ጥሩዎቹን እህት ወንድሞቼን ሙስሊሞችን አይደለም እየነካሁ ያለሁት። አሉ ነቃብ ለበስነ ብለው፣ ሳውዲ ተቀመጥነ ብለው ወይም ዱባይ ተቀመጥነ ብለው ሙስሊም አላህ አንድ ነው፣ አላህ አስተሳስሮናን፣ አላህ እንደዚህ አድርጎናን ስትሉ የነበረው ቄሮዎች የት ናችሁ? ሸኒዎች የት ናችሁ? አሁን እንደዛ ቲክቶክ በአንድ እግሩ ያቆማችሁት ከትንሽ እስከ ትልቅ የት ናችሁ? ይሄ እነዚህም እኮ ሙስሊም ናቸው። አማራ በመሆናቸው ነው እንዴ ጸጥ ያላችሁት? እናንተ እኮ አላህ ላይ ልላ ያገናኘናን ስትሉ ነበር ስትጨፍሩ የነበረው ወይስ አንዱ ስለተናገረ ያንን ይዛችሁ ለማድመቅ ነበረ? ከስልጤ እስከ ኦሮሞ፣ ከኦሮሞ እስከ እንትን የተናጋበት በአማራ ክልል ሲሆን ለምንድን ነው ጥላቻችሁ ይህን ያክል ነው? አንድ ነገር እኮ ሲመጣ ሊያስተምረን ነው። አንድ ነገር ሲመጣ እኮ ሊያስተዛዝበን ነው። እና ሁኔታ አላችሁ እነ ወሎ ዩቲዩብ የት አላችሁ? አሁን ዘገባው የለም፣ ካሜራው ተበላሸ። ለሞቱት ወገኖቼ ነፍስ ይማር። ግን እዛ መተከል ላይም እንደዛ ወለጋ ላይም እንደዛ የሚረግፉት ሙስሊም እህቶቻችሁ ናቸው። በአላህ ቤት በአንድ ላይ የምትገናኙ ማለት ነው። በአማራ፣ በኦሮሞ፣ ትግራይ ብሎ አይደለም አላህ የሚጠይቃችሁ። አንድ ነን እስካላችሁ ድረስ የነዛ ደምም እናንተን ይወቅሳችኋል ማለት ነው። እንደ አብይ አህመድ ደም መጠጣት ነው እንዴ? አብይ አህመድ እኮ ደም እየጠጣ ለምዷል ማለት ነው። ደም እየጠጣ ለምዷል። አብሶም የአማራን ደም በብርጭቆ ነው የቀረው፣ አሁን እየጠጣ ነው። እሱን የመረጠ ህዝብ ነው ዛሬ ላይ ዋጋ እየተከፈለለት እየከፈለ ያለው። ለሱ ተብሎ ስንት ሰው መስዋዕት ሆነ። ዛሬ ግን እሱ ክትፎ ይበላን አዲስ አበባ ላይ፣ ምጽዋኑ ደግሞ እዛ ደም እንደ ጎርፍ ይሄዳል፣ በልጆቹ ያገኘዋል። እኔ በህይወት ዘመኔ እኔ እንኳን ካየው ጀምሮ፣ ከመለስ ጀምሮ፣ ከኃይለ ማርያም ጀምሮ ሰው ክቡር ነው ሲሞት መግለጫ ይወጣል። ይሄ እኮ መግለጫ የሚባል ራሱ አያውቅም። ምን አይነት ድንጋይ ራስ እንደሆነ ራሱ አይታወቅም እኮ። እግዚአብሔርን መግለጫ እንኳን እግዚአብሔር ነፍሳቸውን ይማር ራሱ መጽናናትን የሚባል የመንግስት መግለጫ አንድ ቀን ተሰምቶ አይታወቅም። ታዲያ መቼ ነው ይሄ ሰውዬ ወንበር የሚለቅልን? ስሙ ብቻ እንደ ህፃን ልጅ ስለ ብብት ስለ ሽንት ቤት የሚያወራ መንግስት ያሳየን በመጨረሻው ዘመን። ስብሐት ለአብ ወወልድ ወመንፈስ ቅዱስ።
በጎንደሩ ጉዳይ ላይ ሙስሊም አንድ ነው ብላችሁ ቱርክ ድረስ መግለጫ ስታወጡ የነበራችሁ፣ በቀን አምስት ስድስት ጊዜ ቪዲዮ ስትሰሩ የነበራችሁ፣ በቀን ሁለት ሶስት ጊዜ live ላይ ስትገቡ የነበራችሁ፣ ቴሌግራም ላይ ስትሰበሰቡ የነበራችሁ ኒቃቢስቶች፣ ዩቱበሮች ዛሬ ምን ነው ጸጥ አላችሁ? ማይካችሁ ተበላሸ? ካሜራችሁ አልቀርጽም አላችሁ? ወይስ የሞቱት አማራ ምድር ላይ ስላልሆነ ቅር ተሰኛችሁ? 300 ኡመቶቻችሁ በአንድ ቀን ታርደው ሲያድሩ ምን ነው አልደነገጣችሁም? ወይስ ገዳዮቹ ዘመዶቻችሁ ስለሆኑ እንዳይከፉባችሁ ነው? ሙስሊም አማራ ክልል ያለው ሙስሊም ብቻ ነው የእናንተ ወገን? ምን ነው አንድ ነን ብላችሁ አልነበር እንዴ? ታዲያ አንድነታችሁን አሳዩና። ምን ነው ጸጥ አላችሁ? ኮሮና ይዛችኋል እንዴ? ድምጻችሁ ተዘግቷል፣ ማውራት አትችሉም? ውጡ እስኪ እናያችሁ። ባለቅኔዎቹም ባለዜማዎቹም ዛሬ ውጡና እስኪ ተቀኙ እንስማችሁ። አንድ ነን ያለ ሰው እንግዲህ አንድ ነው። በአንዱ ጨለማ በአንዱ ብርሃን የለም። አንድነት አንድነት ነው። የት ናችሁ? ውጡ፣ እንፈልጋችኋለን።
በቅድሚያም ከትናንት በስቲያ እንደተፈጸመ በተነገረው በኦሮሚያ ክልል ምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመው ጭፍጨፋ ከ200 በላይ ሰዎች በአሰቃቂ ሁኔታ መጨፍጨፋቸው ተገለጸ። አሶሺየትድ ፕሬስ፣ ዘጋርዲያንን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙሃን ከአካባቢው ነዋሪዎችና ከምንጮቻችን አገኘሁት ሲሉ ይዘው በወጡት ዘገባ መሰረት እንደገለጹት በአካባቢው በመቶዎች የሚቆጠሩ ሰዎች ተጨፍጭፈዋል ብለዋል። እንደ ዘጋርዲያን ዘገባ ከሆነ በመቶዎች የሚቆጠሩ ሰዎች ጭፍጨፋ በተፈጸመባቸው በዚያ ዕለትም የሸኔ ቡድን ጥቃቱን እንደፈጸመው የአካባቢው ነዋሪዎች ገልጸውልኛል ብሏል። ለዘጋርዲያንና ለአሶሺየትድ ፕሬስ እማኝነታቸውን የሰጡ የአካባቢው ነዋሪዎች ንጹሐን በአሳዛኝ ሁኔታ እንደ ዶሮ በጭካኔ ተጨፍጭፈው መገደላቸውን ነዋሪዎቹ እንደገለጹላቸው ያነሱት ዘገባዎቹ፣ የጊምቢ ከተማ ነዋሪ የሆኑትና ለዘጋርዲያን እማኝነታቸውን የሰጡ አብዱል ሰይድ ጣሂር የተባሉ የአካባቢው ነዋሪ ሲናገሩ፣ እኔ እንኳን በአይኔ ከ230 በላይ አስክሬኖችን ቆጥሬያለሁ ብለዋል። የምፈራው ይህ ጥቃት በሕይወት ዘመናችን በሰው ልጅ ላይ ከተፈጸመ አሰቃቂ ጭፍጨፋዎች ሁሉ የከፋው እንዳይሆን ነው ሲሉ በጭፍጨፋው ሕይወታቸውን ያጡት በርካታ ንጹሐን ዜጎችም በጅምላ መቃብሮች እየተቀበሩ ስለመሆናቸው አሁንም ድረስ በየቦታው የወዳደቁ አስክሬኖች ጭምር ተነስተው እንኳን አለማለቃቸውን መግለጻቸውን ጠቅሶ አሁን ላይ የፌዴራሉ የጸጥታ ኃይሎች በአካባቢው አሉ ብለዋል። ሌላ ከፍተኛ ጥቃትም እንዳይፈጸም አሁንም ስጋት አለብን ብለዋል። ሌላኛው ለዘጋርዲያን እማኝነታቸውን ከሰጡት መካከል ስማቸውን ለደህንነታቸው ሲሉ የሸሸጉትና ሻምበል በሚል ለዘጋርዲያን እማኝነታቸውን የሰጡ የአካባቢው ነዋሪ እንደሚገልጹት በአካባቢው አሰቃቂ ጭፍጨፋ እንደተፈጸመ ገልጸው ይህንንም ጭፍጨፋ የፈጸመውም የሸኔ ቡድን ነው ብለዋል።
አየህ አማራ፣ አየህ ወለጋ ላይ ሲሆን ከሟች ገዳይ ይቀርባቸዋል። ወለጋ ላይ ሲሆን፣ ጎንደር ላይ ሲሆን ግን ለሟች አዝነው ሳይሆን የአማራን ሕዝብ እርስ በርሱ ለማለያየትና እርስ በርሱ ለማባላት ሲባል ከሼህ እስከ ኡስታዝ፣ ከኡስታዝ እስከ ቄስ፣ ከቄስ እስከ መለኮሳት፣ እስከ መንግስት፣ እስከ ገዢው ፓርቲ፣ እስከ ተቃዋሚ ፓርቲ ግም ብሎ ይመጣል። ምክንያቱም አማራ ምድር ላይ ቢሆን ኖሮ፣ የወለጋ ደም አማራ ምድር ላይ ቢሆን ኖሮ ዛሬ እስልምናችን ያስተሳስረናል፣ እስልምናችን አንድ ያደርገናል። አብዛኛዎቹ እንደዚህ እያሉ ሲሰላቆጡ የነበሩት በተለየ መልኩ የአማራ ተወላጆች ብቻ ነበሩ። አብዛኛዎቹ ማለት ነው። አብዛኞቹ በር ከፍተው አማራን እንዲመታ ያደረጉ በብዛት ከአማራ ማህፀን የወጡ አማራዎች ናቸው። ዛሬ ወለጋ ላይ 90% የሚሆነው የተጨፈጨፈ።